የፋኖ መሪዎቻችን ሆይ ሆይ አንድ።
ሰላም በመላው ዓለም ላይ የምትኖሩ ውድ የአባይ ፎረም ሚዲያ ቤተሰቦች እንደምናችሁ። በዜናዎች ተመልሻለሁ። አብራችሁ እንድትቆዩ like፣ share፣ subscribe ያደረጋችሁ ቤተሰብ እንድትሆኑ እያልኩ ወደ ተመራረጡ ዜናዎች አልፋለሁ። አብራችሁን ቆዩ። ኮሎኔልን ጨምሮ ከ100 በላይ ምርኮኛ በዛሬው ውጊያ ገቢ ሆኗል። አይበግሬው የጎጃም ሕዝብ ወደ አደባባይ በመውጣት የፋኖ መሪዎችን አንድ አማራዊ ተቋም እንዲመሰርቱ ጥሪውን አቅርቧል። ከጎንደር ወደ ጭልጋና ገንዳ ውሃ ይሄድ የነበሩ የብልጽግና አመራሮች ሙሉ በሙሉ የተመቱ ሲሆን ይጓዙበት የነበረው 8 መኪናም ገቢ ተደርጓል። ከሞቱት አመራሮች ውስጥ ኢንስፔክተር አማራ የሚባል የጭልጋ የሚሊሻ ጽሕፈት ቤትም ይገኝበታል። ብሬንና ስናይፐርን ጨምሮ ከ300 በላይ መሳሪያ ከነተተኳሹ ምርኮም ተደርጓል። ውድ አድማጮቻችን እኒህና መሰል ዜናዎችን የማስደምጣችሁ ይሆናል። አብራችሁ እንድትቆዩ like፣ share፣ subscribe ያደረጋችሁ ቤተሰብ ሁሉ እያልኩ ወደ ዜናው አለፍኩ። የአማራ ፋኖ ጎንደር እዝ በአገዛዙ ሰራዊትና ካድሬዎች ላይ በወሰደው እርምጃ ከፍተኛ ጀብድ ተጎናጽፏል። ከ300 በላይ ክላሽ በተጨማሪ ስናይፐር፣ ብሬን ለፋኖ ገቢ መደረጉን ምንጮች ጠቅሰዋል። የአማራ ፋኖ ጎንደር እዝ ዘመቻ መምሪያ ኃላፊ አርበኛ ደረጀ በላይ እንዳስታወቁ አንጸባራቂው ድል የተገኘው በጎንደር በጋሻውና በጌምድር ክፍለ ጦሮች ሲሆን በተለይም በአይሸሽም ብርጌድ ነው። በቅርብ የተሰዋውን ጀግናውን አዋጊ ሻለቃ ገበየውን ታሳቢ በማድረግ በስሙ የተከፈተው ዘመቻ በከፍተኛ ድል ታጅቦ ቀጥሏል። ምን ያለው አርበኛ ደረጀ በተጋድሎ 100 የአገዛዙ ሰራዊት በምርኮ መያዙንም አርበኛ ደረጀ በላይ ገልጿል። አርበኛ ደረጀ በላይ አክሎም አንድ ኮሎኔልና ሌሎች ኢንስፔክተሮችን በምርኮ መያዛቸውን አስታውቋል። ሰሞኑን የአማራ ፋኖ ጎንደር እዝ ያስመዘገባቸው ድሎች ያስታወሰው አርበኛ ደረጀ በላይ በምዕራብ ጎንደር ዞን አመራሮች ላይ የማያዳግም እርምጃ መውሰዱንም ተናግሯል። የአማራ ፋኖ ጎንደር እዝ የዘመቻ መምሪያ ኃላፊ አርበኛ ደረጀ በላይ ሰሞኑን የወንድነት መፈተሻ ልዩ የትግል ጥሪ ማቅረቡ ይታወቃል። የጠላት ሰራዊት ከአማራ ክልል አንድም ትጥቅ ይዞ መውጣት የለበትም የሚለው የአርበኛ የክተት ጥሪን ተከትሎ የአማራ ፋኖ ጎንደር እዝ ሁሉም ክፍለ ጦሮች በውጊያ ላይ እንደሚገኙም ታብራርቷል። የአማራ ፋኖ ጎንደር እዝ በጌምድርና ጎንደር የበጋሻው ክፍለ ጦሮች ያስመዘገቡት ድል ዝርዝር መረጃንም ወደፊት እንደሚያቀርብ ተናግሯል። በተጨማሪም ከጎንደር ወደ ጭልጋ እና ገንደ ውሃ ይሄድ የነበሩ የብልጽግና አመራሮች ሙሉ በሙሉ የተመቱ ሲሆን ይጓዙበት የነበረው 8 መኪና ገቢም ተደርጓል። ከሞቱት አመራሮች ውስጥ ኢንስፔክተር አማረ የሚባል የጭልጋ የሚሊሻ ጽሕፈት ቤት ኃላፊም ይገኝበታል። ብሬንና ስናይፐርን ጨምሮ ከ300 በላይ መሳሪያ ከነተኳሽ ምርኮም ሆኗል። የዛሬው ዘመቻ ባይሸሽም ብርጌድ በጎንደር የበጋሻው ክፍለ ጦር ጥምርት የተገኘ ድል ነውም ተብሏል። የስርዓቱ አመራሮች በፋኖ ቁጥጥር ስር ሲውሉ አንዱ እርምጃ ተወሰደበት። ከደብረ ታቦር ወደ ባህር ዳር ሲጓዙ የነበሩ 7 የብልጽግና አመራሮች በፋኖ ኃይሎች መያዛቸው ተሰምቷል። በትናንትናው ዕለት ከደብረ ታቦር ወደ ባህር ዳር ሲጓዙ የነበሩ 7 የብልጽግና አመራሮች አለም በራ አካባቢ አለም ሳጋ የተባለ ቦታ ላይ ሲደርሱ በፋኖ ቁጥጥር ስር ነው መዋላቸውን ምንጮች ያረጋገጡት። አመራሮቹ የስራ አጥ መታወቂያ ይዘው ለማለፍ ቢሞክሩም ከፋኖ የደህንነት መዋቅር ክትትልና አፋና ሊያመልጡ አልቻሉም። ከተያዙት መካከል የደብረ ታቦር ከተማ አስተዳደር ጽሕፈት ቤት ኃላፊ፣ የፋርጣ ወረዳ ብልጽግና ጽሕፈት ቤት ኃላፊ፣ የእስቴ ወረዳ ኮሚኒኬሽን ጽሕፈት ቤት ኃላፊ ይገኙበታል ተብሏል። የቀሪ 4 አመራሮች ኃላፊዎችና ሌሎች መረጃዎችን በዝርዝር ይዘን እንመለሳለን። በተመሳሳይ ዜና የእስቴ ወረዳ ፖሊስ አስተባባሪ የነበረው ግለሰብ ወደ ባህር ዳር ሲጓዝ በነበረበት እርምጃ እንደተወሰደበትም ተሰምቷል። በሻለቃ ጸዳሉ የሚመራው የአማራ ፋኖ ጎንደር እዝ ጀነራል ነጋ ተገኝ ክፍለ ጦር አሳምነው ጽጌ ብርጌድ ከደብረ ታቦር ወረታ ባለው መስመር በእገታ ላይ ተሰማርተው ማህበረሰቡን ሲያማርሩ የነበሩ ዘራፊዎችን ተከታትሎ በቁጥጥር ስር አውሏቸዋል። ምስራቅ ወለጋ ዞን ጊና አያና ወረዳ አንዳንድ ከተማ ውስጥ የአማራ ሕዝብ መከላከያና የኦሮሚያ ልዩ ኃይል ተገን በማድረግ ሲያሳድዱ የነበሩ የኦሮሞ ሁለት ሚኒሻ አሁን ከምሽቱ 2 ሰዓት ላይ ባልታወቁ ኃይሎች እርምጃ ተወስዶባቸዋል። እርምጃ መወሰዱን ተከትሎ የኦሮሚያ ልዩ ኃይል መከላከያን ለደቂቃዎች በዘለቀው የከባድ ነፍስ ወከፍ መሳሪያ ተኩስ ከተማዋን ሲያናውጣት የቆየ ሲሆን በአሁኑ ሰዓት ውጥረቱ አይሏል። የኦሮሚያ ልዩ ኃይልም የአማራን ሕዝብ ካልጨፈጨፍን እያሉ እየተተለተሉም ይገኛሉ። የአካባቢው ማህበረሰብ አስፈላጊውን ጥንቃቄ እንዲያደርጉም ጥሪ ቀርቧል። ትናንት ረፋድ በፍኖተ ሰላም ከተማ ባከል ገብርኤል ተብሎ በሚጠራው ቤተ ክርስቲያን የለቅሶ ስነ ስርዓት ላይ የፍኖት ዳሞት ሻለቃዎች ተስፌ ቁምጣ የሚባለውን የፍኖተ ሰላም የአገዛዙ ምክትል ደህንነት መሸኘታቸውን አብስረዋል። ተስፌ ቁምጣ የሚባለው ይህን የደህንነት ሹም በተለይ የፋኖ ቤተሰቦችና የገጠሩን ማህበረሰብ ሲያሰቃይ የነበረም ባንዳ እንደነበረም ተነግሯል። ነበልባሎቹ ባንዳውን ከሸኙ በኋላ ይዞት የነበረውን ትጥቅም በእጃቸው ማስገባታቸውን ተነግሯል። ወደ ውጭ ዘገባዎች ሳልፍ እስራኤል ለ48 ሰዓታት የሚቆይ የአስቸኳይ ጊዜ አዋጅ አወጀች። የሂዝቦላን ግዙፍ ጥቃት ተከትሎ በመላው እስራኤል ለ2 ቀን አስቸኳይ ጊዜ መታወጅን የእስራኤል መከላከያ ሚኒስትር ዮአብ ጋላንት አሳውቋል። ጠቅላይ ሚኒስትር ኔታንያሁና የመከላከያ ሚኒስትሩ ዮአብ ጋላንት አስቸኳይ ዝግ ስብሰባ ጠርተው እየመከሩ መሆኑንም አሁን ከቴል አቪቭ የወጣው ሰበር ዜናም አስታውቋል። የኢራኑ ሄዝቦላህ በእስራኤል ላይ ሙሉ ጦርነት የሚመስል የበቀል ጥቃቱን አንድ ብሎ መጀመሩን ተከትሎ ቴል አቪቭን ጨምሮ በመላው እስራኤል አስቸኳይ ጊዜ አዋጅን ታውጇል። እስራኤላውያን ወደ መደበቂያ ክፍል እንዲገቡ ያዘዘው የእስራኤል ጦር ቴል አቪቭን ጨምሮ ግዙፍ የእስራኤል አየር መንገዶችም በረራ ማድረግ እንዲያቆሙም አዟል። የእስራኤል መከላከያ ሚኒስትር ዮአቭ ጋላንት የእስራኤል ጦር በሊባኖስ ሄዝቤላ ኢላማ ላይ የቅድመ ጥቃት ከፈጸመ በኋላ የ48 ሰዓታት የአስቸኳይ ጊዜ አዋጅ ማወጅንም የኔቱ ኒውስ ዘግቧል። የተከበራችሁ ክቡራትና ክቡራን፣ የዕለቱ ዜና በዚህ ይጠናቀቃል። አብራችሁን ስለነበራችሁ እጅግ እያመሰገኑ አሁንም like፣ share፣ subscribe።